በጣም በጣም የምፈልገው ጥምቀት መሰለፍ ነበር።
በዳጊ ህይወት ውስጥ መጥቶ የሄደ ሰው አለ ወይ?
የለመንሽውን ሰው ሰጠሽ ስትወጂ፣ አመት አልቆየሽም ርቀሽ ስትሄጂ።
ፍቅር ደግሞ ፍልስፍና ያው ከፈጣሪ ነው።
ፍቅር ከፈጣሪ ነው።
አዎ።
በማህበረሰቡ አንዳንድ የብልግና የሚባሉ ምልክቶች አሉና እነሱን አሁን በሁለት እጅሽ ለምሳሌ ስትጠቀሚ ነበር።
አለ። አዎ።
ለማን ይስጥሽ ከማንስ ጋር መቼ ነው የሚለቅሽ የመጸለይ ስራ?
እንደዚህ ሲሆን 666 ነው። እንዲህ ሲሆን ግን I love you ማለት ነው። ሴት የተፈጠረችው ከእግር አይደለ? ለምን ከእግር አትፈጠርም ወይ ከጭንቅላት? ዳንስም አለ መስማት የተሳናቸው።
ኧረ።
በደንብ ነው፣ በደንብ ጂፓሱ መከፈት አለበት። አክስቴም አያቴም deaf ናቸው።
ምስጋና በመቅደስ ዝማሬ።
ሸ እንዲህ ነው።
ሸ እንደዚህ ነው።
ያው ሸ ማ።
ሸማ።
ማማ።
እንደዚህ። አንደኛው መስማት የተሳነው ነው። አንደኛው ደግሞ መስማት ያልተሳነው ነው። ሁለቱም እኩል ነገር ነው የያዙት። ማንን ትመርጫለሽ? ሰላም ጤና ይስጥልን የሸማ ቲቪ ቻናል ቤተሰቦች እንደምን ቆያችሁ? በሸማ ቲቪ ቆሎታዊ መሰናዶ ዛሬም በቲክቶኩ መንደር በ social media ው በተለይም ሰዎችን እያነጋገሩና እያስተማሩ ካሉ ወጣቶች መካከል አንዷን ይዘን መጥተናል። እንዴት ነው ሰላም የምትያቸው?
ሰላም ሰላም።
ስምም አለው የምልክት ቋንቋ?
አዎ እንዴ፣ መጀመሪያ ግን ፊደል አለው።
ፊደል አለው።
አዎ በፊደል ነው። ከዛ ደግሞ በምልክት ፊትን በመንካት መግለጽ ይቻላል። ለምሳሌ አሁን የኔ ስም ዳግማዊት ጸጋዬ ይባላል። ወይም ደግሞ መስማት የተሳናቸው ዳግም ወይም ድጋሚ ይባላል።
ድጋሚ ማለት ነው። እስቲ አሁን መስማት የተሳናቸውም ያዩታል ይህን ፕሮግራም እና ይሄ ሸማ ቲቪ ነው። እንኳን ወደ ሸማ ቲቪ በደህና መጣችሁ በይል።
እሺ፣ ይሄ ቲቪ ሸማ ይባላል።
ፊደል አላቸው ማለት ነው።
አዎ፣ ማይታወቁ ቃላቶች ከሆኑ ያው በፊደል እንገልጻቸዋለን።
በፊደል ይገለጻሉ። እነዛን ገጣጥመው።
አዎ።
መልካም። አሁን ሙሉ ስምሽን እና ቲክቶክ ላይ ስለምትሰሪው ሀሳብ ንገሪኝ።
እሺ፣ ድጋሚ ማለት ነው። ስሜን ዳግማዊት ይባላል ወይም ደግሞ ዳግማዊት። ቲክቶክ የምሰራው ደግሞ ለመስማት የተሳናቸው በዳንስና በዘፈን።
መልካም። ስለዚህ ቃለ መጠይቃችን የሚሆነው በምልክት ቋንቋ በታገዘ ነው ማለት ነው።
አዎ።
ሁለቱም እንዲያዩ እናመሰግናለን። እንኳን ወደ ሸማ ቲቪ በደህና መጣሽ።
እኔም ስላከበራችሁኝ እግዚአብሔር ያክብርልኝ።
መልካም። ያው እኛም እንለማመድና ደግሞ አንዳንድ መሀል ላይ ጥያቄዎችን በምልክት ቋንቋ ትንሽ ትንሽ እናደርጋለን።
ትንሽ
ዳጊ የት ተወለድሽ? ምን አይነት ማህበረሰብ ውስጥ ነው ያደግሽው? ምናልባት አሁን ከምትሰሪበት የምልክት ቋንቋ ጋር በተገናኘ የሚነሳበት ሰው አለው አይደል ሀሳብ እና አንቺ አስተዳደግሽ እንዴት ነበር? ምን አይነት ማህበረሰብ ውስጥ ነው ያደግሽው አንቺ?
እኔ የተወለድኩት አዲስ አበባ ነው። የአዲስ አበባ ልጅ ነኝ። መስማት የተሳናቸው ማህበረሰቦች ጋር አይደለም የተወለድኩት፣ በአጋጣሚ ነው በምልክት ቋንቋ ትምህርት የተማርኩት።
ስለዚህ ካደግሽበት ማህበረሰብ ጋር የሚገናኝ አይደለም።
አዎ።
ከዛ በኋላ የመጣ ነው። እንዴት መጣሽ ያ ነገር?
ያው አጋጣሚ ነው ብያለሁ። አምስተኛ ክፍል እያለሁ ነው አማርኛ teacher ኣችን ያስተምር ነበር ምልክት ቋንቋ እና ኮርስ አዘጋጀና መማር ጀመርኩኝ ማለት ነው። እና ሳላውቀውም አክስቴም አያቴም deaf ናቸው።
ሳታቂ?
አዎ፣ አላቃቸውም።
የማታውቂያቸው ማለት ነው። እነሱ መስማት አይችሉም።
አይችሉም። አዎ፣ መስማት የተሳናቸው ናቸው። እና ያው በጣም ነው ደስ ያለኝ ምልክት ቋንቋውን ስለምችለውም ያው ቲክቶክ ላይ የገባሁት በእነሱ ነው። ቲቪ ዘፈን የለም እና እኔ በምልክት ቋንቋ እየደነስኩኝ በምልክት ቋንቋ አልላቸዋለሁ እና ይሄ ነው።
አያቶችሽና አክስትሽ ናቸው። መቼ ነበር ያገኘሻቸው? አሁን ስንት ዓመትሽ ላይ ሆኖ ነበር እነሱ ማወቅ ያወቅሻቸው? አንቺ መጀመሪያ አምስተኛ ክፍል የምልክት ቋንቋውን መናገር ከጀመርሽ ወይም ደግሞ ይሄ የምልክት ቋንቋ መማር ከጀመርሽ ከዛ ድረስ አታውቂያቸውም ነበር ማለት ነው አይደል?
አዎ።
መቼ ነበር ያወቅሻቸው? እንዴትስ እስከዛ ድረስ አላወቅሻቸው?
ያው ትውውቅ አልነበረም።
አልነበረም። ከዛ በኋላ ግን ከተዋወቃችሁ በኋላ በምልክት ቋንቋ ከእነሱ ጋር መግባባት ጀመርሽ ማለት ነው።
አዎ።
ስለዚህ በእነሱ ናቸው ወደ social media ወደ ቲክቶክ የሚያመጡሽ።
አዎ።
መልካም። የወጣቶች ስንሆን የራሳችን የህይወት ፍልስፍና ይኖረናል ብዙዎቻችን። በተለይም ደግሞ ራሳችን ካልሆን ነው ነገር ተነስተን ለሌሎች መሆን ብዙ ጊዜ ወጣትነት ላይ አልተለመደም። ደስታ የምንፈልግበት እድሜ ነው አይደል? ወጣትነት ለራሳችን ብዙ የምንሆንበት እድሜ ነው እና አንቺ ደግሞ አሁን social media ላይ በደንብ እንደምናየው ብዙ trend ኦች አሉ። ብዙ አይነት ነገሮች መስራት ትችያለሽ social media ላይ ራስሽን በይበልጥ የሚያስወጣ ማለት ነው። የምልክት ቋንቋን እንዴት መረጥሽው?
አሁን ላይ ቲክቶክ መስራት በጣም ቀላል ነው። ቲክቶክን ለጥሩ ነገር ደግሞ መጠቀም አሪፍ ነው ብዬ አስባለሁ በእኔ እና መስማት የተሳናቸውም ለመርዳት ነው። ምክንያቱም ይሄ ነገር እስካሁን ድረስ አልተለመደም። እኔ ደግሞ አዲስ ነገር ቲክቶክ ላይ አዲስ ነገር ይዘህ ስትመጣ የሆነ ተቀባይነት ይኖረዋል ብዬ አስባለሁ። እና አንድ ቪዲዮ ነበር የሰራሁት እና በጣም በጣም ብዙ ሰው ሲያየው ያው deaf ኦችም ሲያዩ በጣም ነው የወደዱት እና ያው ቲክቶክ viral ሲወጣልህ በጣም አሪፍ ነው ብዬ አስባለሁ። እና በዛውም ጥሩ መልካም የሆነ ስራ ሲሰራ ያው አንዳንድ ጊዜ እንደ ቀልድ የጀመርከው ነገር የሆነ ተወዳጅነት ስታገኝ በጣም ደስ ይላል እና ቲክቶክን መስራት የሆነ ለበጎ ነገር ብንጠቀመው አሪፍ ነው ብዬ አስባለሁ።
ስለዚህ አንቺ በዛ ወይ ነው የመጣሽው። ተቀባይነቱስ እንዴት ነው? አሁን መስማት የተሳናቸው አንቺ ጋር audience ኦች በብዛት አሉ ወይ?
አሉ። ብዙ መስማት የተሳናቸውን አውቄያለሁኝ። ብዙ ጓደኞችንም አፍርቻለሁ ብዬ አስባለሁ።
ከአንቺ ህይወት ጋርስ እስቲ እንየው። አሁን ይሄ ልምድ ነው ብዬ አስባለሁ። አሁን ልምድ ሆኖብሻል ብዬ አስባለሁ። አምስተኛ ክፍል ከሆነ እስካሁን ድረስ በደንብ ልምድ ሆኖ ከአንቺ ጋር ሄዷል እና ከጓደኞችሽ ጋር ስትገናኝ ሌላ ቦታ ሆነሽ የምልክት ቋንቋውን የመናገሩ እንዴት አይመጣብሽም ወይ?
እንዴ በደንብ ይመጣል። አንዳንድ ጊዜ ራሱ የሆነ ታክሲ ውስጥ የሆነ ይፈራል ሰው በምልክት ቋንቋ ስጠቀም ማለት ነው። እና በጣም አሪፍ ነው ብዬ አስባለሁ። የሆነ ቀላል ቋንቋ አለ አይደል? እንደዛ ነው ብዬ አስባለሁ። ያው መሀል መሀል ላይ እንግሊዝኛ ተጠቀሙ አይደል? ያው sign ም እንደዛ ነው ብዬ አስባለሁ።
እንደዛ ነው ያላችሁት። ሸማ ቲቪ ላይ ነው። ያው እኛም ትንሽ ትንሽ እንደዚህ ነው አይደል? ትንሽ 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 እኛም እያለን ነው።
ትንሽ ትንሽ
ጥሩ ቆይታ እያደረግን ነው። ቆሎ time ላይ ያለን ነው። ቆሎ ቢ ውሃ ጠጪ። እዚሁ ያው እኛ የምናመርተው ውሃ ነው። ቆሎም ቢ። መልካም። አሁን ያለው ማህበረሰብ እንዴት ነው? የምታገኛቸው ቦታዎችን የምናውቃቸው ትምህርት ቤቶች አይነት ነበሩ። አሁን ለምሳሌ እዚህ ወደ ሜክሲኮ ጀርባ የሆነ ትምህርት ቤት ነበር መስማት የተሳናቸው ብዙ ጊዜ የሚሰበሰቡበት እኔ ማውቀው የነበረው እና አሁን እንዴት ነው ያለው ከተማ ውስጥ ያለው ግንኙነት ከነሱ ጋር? አንቺስ እና እያገኘሻቸው ነው?
መስማት የተሳናቸው አሉ። እኔ በብዛት ማገኛቸው አዲስ አበባ ዩኒቨርሲቲ ውስጥ ነው እና ደግሞ ምንድን ነው አፍንጮ በር አለ ካፌ ማለት ነው። እዛ አሉ መስማት የተሳናቸው።
እዛ አሉ።
አዎ።
ዳጊ ወደ አንቺ እንምጣ። አሁን social media ላይ በብዛት ያሉ ሰዎች የራሳቸው የህይወት ፍልስፍና አላቸው እና አንቺ ደግሞ የሚከተሉሽ ሰዎች አሉ፣ የሚያዩሽ ሰዎች አሉ። እነዚህ ሰዎች ደግሞ ከአንቺ የሚማሯቸው ደግሞ እና የሚወስዷቸው ሀሳቦች አሉ እና የተወሰኑ እናያለን በግልሽ ካሉት አሁን ደግሞ social media ላይም በደንብ እየተወሩ ካሉ ሀሳቦች መካከል እና የመጀመሪያው እናድርገውና የአንቺ የስራ የህይወትና የፍቅር ፍልስፍናሽ ምንድን ነው?
የእኔ የህይወት ፍልስፍና ምንድን ነው? ህይወት ከባድ ነው ብዬ አስባለሁ። ግን ያው ወጥተህ ስታየው አሪፍ ነው ብዬ አስባለሁ። ምክንያቱም life ላይ ላቁ መሰለኝ ሳይሉን ወሬ ብዙ ሲረዝምብኝ ሳይሉ ይቅርና ላውራ። የህይወት ፍልስፍና ላይ ህይወት በጣም ከባድ ነው። እኔ እንደማየው በእኔ ማለት ነው። እኛ level ላይ ያለ ነው እኔ እንጃ ብዙ ነገር ያምረናል፣ ብዙ ነገር ደግሞ እናያለን። ያው social media ላይም ብዙ የተለያዩ ነገሮች አሉ እና ደግሞ እሱን መቀበል ሳይሆን የሆነ ባለን ነገር አመስግነን ስንኖር ህይወት ቀላል ነው ብዬ አስባለሁ። ስራ ላይ ያለኝ ፍልስፍና ደግሞ ያው በመስራት አምናለሁ። ያው ምንም አይነት ስራ ባይኖረ ግን ወጥተህ ቢያንስ የጓደኛህን ማህበረሰቡ ላይ ያለውን የስራ ሁኔታ በደንብ ማጥናት አለ። ፍቅር ደግሞ ፍልስፍና ያው ከፈጣሪ ነው።
ፍቅር ከፈጣሪ ነው።
አዎ ፍቅር ከፈጣሪ ነው የኔ ፍልስፍና።
በአጭሩ የሚቀር መልስ ነው ማለት ነው። ቅድም ያየሁሽ ነበር sign ኦቹ ላይ በማህበረሰቡ አንዳንድ የብልግና የሚባሉ ምልክቶች አሉና እነሱን አሁን በሁለት እጅሽ ለምሳሌ ስትጠቀሚ ነበር እና ያ በዚህ በመስማት በተሳናቸው ቋንቋዎች ላይ እሱ ምን አይነት ቋንቋ ነው ያለው?
አሉ። አዎ።
ማለት ምን አይነት ትርጉም አለው?
ማህበረሰቡ አልተገነዘበውም እንጂ ያው እኛ የምንወስዳቸው ቃላቶች ለመስማት የተሳናቸው ትርጉም አላቸው። እያንዳንዱ ቃላቶች በእጅ የምንጠቀማቸው አንዳንዶቹ እንትን አለ። አሁን ለምሳሌ በብዛት ትላል። አሁን ለምሳሌ ይሄኛውን ሰው አይቀበለውም። እንደዚህ ሲሆን 666 ነው። እንዲህ ሲሆን ግን I love you ማለት ነው። ያው በብዛት የኔ ቲክቶክ ላይ ይሄ አለ። ግን ማህበረሰቡ ያው እንደ 666 እንደ ሌላ ነገር ነው የሚመለከተው። እንዲህ ሲሆን ነው 666 የሚሆነው። እንዲህ ሲሆን ግን ይሄ I ነው፣ ይሄ U ነው፣ ይሄ ደግሞ L ነው። ስለዛ I love you ማለት ነው።
ስለዚህ የዚህ የብልግና
ቃላቶቹም ብዙ አይነት ይለያያሉ።
በዛኛው ይለያሉ ትርጉማቸው ማለት ነው።
አዎ።
እኛ የምንጠቀማቸው።
ያው እንዳለም አለ ማለት ነው። ብዙ ቃላቶች አሉ። አንዳንዶቹ ምልክት ቋንቋ የሆነ ሼ ምናምን ይዛቸዋል። ብዙ አለ፣ ያው መግለጽ ባይቻልም።
መልካም። የወንድ ልጅና የሴት ልጅ እኩልነት ላይ አንቺ ምን ታምኛለሽ? ማህበረሰቡ እንደ ወግ የሚያጠብቅ ማህበረሰብ ያው የወንድ ልጅ የቤት ራስ ነው ይባላል በብዛት። አሁን ያለው social media ላይ ካለው ንትርኮች አንጻር የወንድና የሴት ልጅ እኩልነት በአንቺ እይታ ምንድን ነው?
የእኔ እኩልነት እኩል ነው ብዬ ማስበው ምንም የሚወዳደር ነገር የለም።
ለምን?
በምን ያው በሃይማኖት ብታየው እኩል ነው ነው የምለው። ምክንያቱም ሴት የተፈጠረችው ከእግር አይደለ? ለምን ከእግር አትፈጠርም ወይ ከጭንቅላት? መሀል ላይ ነው እኩል አይደል?
Okay፣ እንደሱ ከሆነማ ወደ ላይ ያለውስ?
No፣ እኩል ናት። መሀል ላይ የተፈጠረችው ለዛ ነው። ከስር እግሯ ላይ ብትፈጠር ያው የዝቅተኝነት ስሜት ይሰማታል። ጭንቅላቷ ላይ ብትፈጠር ደግሞ ምን አይነት አለ ከላይ ነኝ የበላይ ነኝ ብላ ታስባለች። ስለዛ እኩል ነው ብዬ ማስበው።
ስለዚህ ወንድና ሴት እኩል ነው በሚለው አትበልጥም ሴትም ከሚሉት ነሽ አንቺ።
እኩል ነው ብዬ አትበልጥም።
መልካም፣ መሀል ላይ እናቀላቅለውና ወደ አልፈራም እንምጣ። ጨዋታችንን በደንብ እንትን ለማለት ዳጊ መስማት የተሳነው ሰው ቢያፈቅራት ምላሿ ምንድን ነው?
ላስብበት ነው፣ ላስብበት እለዋለሁ።
አዎ፣ ካሰብሽበት፣ ስለዚህ አብረሽ ልትሆኚ ትችያለሽ ወይስ አትችይም?
አይቼ እወስናለሁ።
ከእሱ ጋር ግን የሚያገናኘው ነገር የለም ወይ ነው ማለት መስማት የተሳናቸው ሰዎች መሆናቸው አንቺ
ለእኔ ችግር የለውም ምንም። ዋናው ፍቅር ነው። መስማት የተሳነውም ቢሆን ያው እኔ አሪፍ ነው ብዬ ማስበው መስማት የተሳናቸው ምንም ነገር መስራት ይችላሉ። ስለዛ ለዛ ነው ቲክቶክ ላይ የሚወጣሁት። መስማት የተሳናቸውን አንዳንድ ቤተሰቦች ይደብቃሉ። አሁን ለምሳሌ መስማት የተሳናቸው የሆነ ይፋ የሚወጡበት ነገር አይደለም። አሁን እኔ ቲክቶክ ላይ የመጣሁት ያው መስማት የተሳናቸውን መስራት ይችላሉ፣ ማውራትም ይችላሉ። ይሄ ቀላል ነው። መስማትም ይችላሉ። ምክንያቱም በአይናቸው ያያሉ፣ እንትን ይላሉ፣ ይሰማሉ፣ በእጃቸው ደግሞ ይናገራሉ። ይሄ ቀላል የሆነ ነገር ነው እና እሺ ነው መልሴ።
በህይወትሽ በጣም የምትፈሪው ነገር ምንድን ነው?
እባብ።
እባብ ገጥሞሽ ያውቃል?
አይ።
አያውቅም። በህይወትሽ በጣም ትልቁ ስህተት፣ ሰዎች በህይወታችን ምነው ባላረኩት የምንል ግን በጣም ትልቅ ሊሆን ይችላል አይደል ስህተቱና እስካሁን ስትኖሪ በህይወትሽ በጣም ትልቁ ስህተቴ ምንድን ነው ብለሽ ታስቢያለሽ?
ለእኔ የለም። ኧረ በጣም በጣም የለም።
ተሳስተሽ አታውቂም?
አውቃለሁ፣ ግን ያው ከባድ አይደለም፣ በጣም ወሳኝ አይደለውም። ያው አስቤ ነው እንጂ እንደዚህ የለም።
የምልክት ቋንቋ ስትጠቀሚ ከአፍሽ እንቅስቃሴ ጋር አሁን የምልክት ቋንቋ የሚጠቀሙ በጣም ረጅም ዓመት የሚጠቀሙ ሰዎች እኔ አንድ ሁለት ሰው አውቃለሁ። ለምሳሌ እኔ በየጊዜው የማውራት እድላቸው ትንሽ እየቀነሰ ይመጣል። እኔ ያየኋቸው ሰዎች ማለት ነው። እና አያሰጋሽም ይሄ ነገር?
አዎ፣ ሶስት አይነት መስማት የተሳናቶች አሉ። ገና ሲወለዱ አሉ። ከዛ ደግሞ በሂደት እየቀነሰ አሁን እንዳልከው ማለት ነው። ሁለተኛው ደግሞ በአካል ይሄ ጉዳት ምናምን ሲደርስ ነው። በቃ እነዚህ አይነት ናቸው። እኔ ግን
ስለዚህ አንቺ አንድ ውስጥ ሊሆን ይችላል። አሁን ባልኩሽ ሰዎች አሁን የምልክት ቋንቋን እየተጠቀምሽ በመጣሽ ቁጥር፣ የብዙ ውሎሽ ከመስማት የተሳናቸው ጋር በሆነ ቁጥር፣ የማውራት እድልሽን እየቀነሽ በመጣሽ ቁጥር እነዚህ ነገሮች ይፈጠራሉ። አሁን ያልኩሽ ሰዎችም በጊዜ በአስርተ ዓመታት ውስጥ የመጣ ለውጥ ነውና አዎ፣ እና ከዚህ ጋር አንቺ አሁን ራስሽ ላይ እያስተዋልሽ ያለው ነገር የለም ወይ?
አዎ፣ በልምድ ሊመጣ ይችላል።
እና አትፈሪ፣ ስጋትም አያሳድርብሽም ወይ ነው?
አይ፣ ስጋት አያሳድርብኝም። ያው የምንኖረው ማውራት ከሚችሉት ጋር ላይ ያው መስማት የተሳናቸው ሳገኛቸው ታወራቸዋለህ።
ከዛ ደግሞ ቤተሰብም አለ፣ ውጪ ማህበረሰብ ጋር አለ። እንጃ ያው በጉዳት ምናምን ሊመጣ ይችላል። ቢያንስ መኪና ግጭት ምናምን ላይ ሊፈጠር ይችላል እንጂ እንጃ አሁን የለም።
Social media ዎችሽን በጣም እያየኋቸው ነበር። ከፌስቡክ ጀምሮ የምት post ቻቸው post ኦች ላይ ብዙ ጊዜ የሚቀራረብ አንድ ሀሳብ አገኘው። ሰው ቢሄድ ሰው ይመጣል አይነት ሀሳቦች፣ ስለ ብቸኝነት የሚሰብኩ፣ ሰው ብቻውን አይነት እንደዚህ ሀሳቦች፣ ይሄ ጥቅሶች ምንላቸው አሉ እና በዳጊ ህይወት ውስጥ መጥቶ የሄደ ሰው አለ ወይ ጥሏት?
የለም፣ የለም።
ያው ካለ comment ላይ አለው ማለት አይቀርም። ከምን አንጻር ነው እነሱ ብዙ የተደጋገሙ ሀሳቦች ስለሆኑ?
No፣ የለም። ያው አንዳንድ ጊዜ አስተማሪ ነው ብለህ የምታስበው የለም። አንዳንዴ ሰው ከጎረቤቱ ይማር አይደለ? እንደዛ አይነት ነገር
እንጂ በፍቅር ህይወትሽ ውስጥ የተጎዳሽበት እንደዚህ አይነት አጋጣሚዎች?
የለም።
አሁን ፍቅረኛ አለሽ?
ይለፈኝ።
አልፈራም ላይ ነው ያለነው። አልፈራም ላይ ደግሞ ይለፈኝ አይፈቀድም።
እሺ፣ የለኝም።
የለሽም?
አዎ።
ቅድም መልሰሽዋል። በነገራችን ላይ ልብ ስላላልሽ ነው እንጂ አሁን ቢመጣ እቀበለዋለሁ ካልሽ ክፍት ነኝ እያልሻቸው ነው። ስለዚህ ተመልካቾች ያው
አንድ መስማት የተሳነው ከመጣ እቀበላለሁ።
ትቀበያለሽ። ማህበረሰቡ ለምልክት ቋንቋ ያለው ነገር አለ። አንቺ አሁን ለየት ባለ content ነው እየሰራሽ ያለሽው። ለዛም ነው እኛ እንግዳችን አድርገን ያመጣንሽ፣ ለየት ያለ ሀሳብ ስለሆነ ይዘሽ የመጣሽው እና ማህበረሰቡ የሚጠቅም ሀሳብ ስለሆነ ይዘሽ የመጣሽው እና የምልክት ቋንቋ ደግሞ እና መስማት የተሳናቸው ሰዎች ደግሞ በማህበረሰባችን ያላቸው ተቀባይነት አለ፣ የምናውቀው ነው እና ከማህበረሰቡ ጋር እንዴት ታይዋለሽ ይሄንን ነገር?
አሁን እዚህ ሀገር ላይ ለመስማት የተሳናቸው ምንም እየተሰራ አይደለም። ማህበረሰቡም ደግሞ ምንም አይነት ግንዛቤ የለውም። አንዳንድ ጊዜ እኔ ለመስማት የተሳናቸው ብዬ ነው ቲክቶክ የጀመርኩት። ግን አንዳንድ ሰው ደግሞ መረዳት ያለበት ለማህበረሰቡም ነው። ምክንያቱም ማህበረሰቡ የኔን ቪዲዮ ሳይ ቀጥታ የሚያሳየው ለመስማት የተሳነው ጓደኞቹ ነው። Comment ላይም ሳይ ማለት ነው፣ በአንቺ ምክንያት ጓደኛዬ ማዋራት ቻልኩኝ ምናምን ምናምን ነው። አንዳንድ ጊዜ እንደኔ አይነት ሰውም ሰው ለመፍጠር ነው ቲክቶክ እየሰራ ያለሁት ማለት ነው። አሁን ለምሳሌ ማህበረሰቡ አንድን ቋንቋ ቢችል የምልክት ቋንቋ መግባቢያ ቢያንስ ዓለም አቀፍ የተባለ ቋንቋ አለ አይደለ? ያው ኦሮሚያ ቋንቋ እንዳለ፣ ይሄ የኦሮሞኛ ቋንቋ እንዳለ ቢያንስ የ sign language ሰላምታ እንዴት መርዳት እንዳለባቸው ቢያውቅ ማህበረሰቡ አሪፍ ነው ብዬ አስባለሁ። እና መስማት የተሳናቸው በብዛት ሲወለዱ ያው ቤተሰቡ የሆነ ጥፋት አጥፍቷል፣ በደል አጥፍቷል ተብሎ ነው የሚታሰበው ለመስማት የተሳናቸው። ስለዛ ደብቀው ነው ቤታቸው የሚያስቀምጡ። ማንኛውም መስማት የተሳናቸው ቢሆኑ ማለት ነው ቤታቸው አስቀምጧቸው ወይ በቃ ይሄ ልጅ ተረግሞ ነው ተብሎ ነው የሚቀመጠው። እና ይሄ ነገር መቀረፍ ያለበት ነገር ነው። Social media ላይም የመጣሁት እኔ መስማት የተሳናቸው ቁጭ ከሚሉ ቢያንስ እኔን እያሉ ይሄ እኮ ምንም ችግር የለውም፣ ይህችም ልጅ እኮ ወጥታ እየሰራች ነው ብሎ ልጃቸውን ማበረታታት አለባቸው ብዬ አስባለሁ። እና ለማህበረሰቡ ቲክቶክ የጀመርኩት ለመስማት የተሳናቸው ደስ እንዲላቸው ብቻ ሳይሆን ለማህበረሰቡ ተጽዕኖ ላይ ለመፍጠር ነው። ቢያንስ በአንድ ሰው ከተለወጠ አሪፍ ነው ብዬ አስባለሁኝ።
አዎ፣ comment ኦች ይኖራሉ አይደል?
አዎ።
ስትሰሪ መጥፎ comment ኦች ይኖራሉ። በዛው ልክ ምን አይነት የምታስታውሻቸው comment ኦች አሉ?
አዎ፣ መስማት የተሳናቸው ዘፈኑን እንትኑን ከየት ያመጡታል ይላል ዜማው።
ዜማ።
አዎ፣ መስማት የተሳናቸው ባይገርምህ beat አላቸው ራሳቸው። ዳንስም አለ መስማት የተሳናቸው።
ኧረ።
በደንብ ነው፣ በደንብ ጂፓሱ መከፈት አለበት። የሆነ ነርቭ ነገር ያውቃሉ እነሱና ሲንቀሳቀስ ምናምን በደንብ ያውቃሉ።
መስማት በምልክት ቋንቋ ዳንስ አለ?
ዳንስ አለ።
እስቲ።
አስጎበኛለሁ። አይ፣ እኔ ጋር ሳይሆን እነሱ ራሳቸው በመስማት የተሳናቸው በጣም አሪፍ ነው። የራሳቸው የሆነ ኮንሰርት አላቸው ራሳቸውን ማለት ነው የሚያስደስቱበት። እኛም ማውራት የምንችለው ብቻ ነን እንዴ መዝናናት ያለብን?
ኮንሰርት?
አዎ አላቸው። ሌላው ደግሞ comment ላይ የደረሰኝ ለአይነ ስውሮች ውስጥ ቲክቶክ ለምን አሰሪም ይሉኛል። እኔ ምን ብዬ ነው የምመልሰው?
ለአይነ ስውሮች።
ለአይነ ስውሮቹ።
ይሄ እንትኑ ላይ የእነሱ ይሄ የሚዳስሱት አለ አይደል? እሱ ላይ ወይ ስሪላቸው።
እንደሱ እኮ ይቻላል።
አዎ፣ አይ እያየው ስለነበር አሁን ያልሻቸውን አይቻቸዋለሁ እኔም በደንብ comment ኦቹ እና በደንብ እያየው ነበር። እና አሁን አንዳንዴ ደግሞ ከዚህ የሚመጡ አሉ አይደል? ከመስማት የተሳናቸው ነው ደግሞ አንቺን ቪዲዮዎችን በጣም የሚያዩ ይኖራሉ። Social media ላይ ደግሞ ትልቁ ትልቁ የሚያጋጥም ነገሮች አንዱ ሰዎች በዛ ሰው ቶሎ በፍቅር የመውደቅ አይነት ነገር ይመጣል እና መስማት የተሳናቸው ሆነው በዳግማዊት ፍቅር የወደቁ የሉም?
ብዙ ናቸው።
ወይም text ኦች ምን አይነት ምን አይነት መልዕክት ደርሶሻል?
Text ኦች በጣም አሉ። ያው በጣም ነው የምወድሽ ነው። ሌላ ኧረ በጣም ብዙ ነው። እኔ እንጃ፣ እኔም ደስ ይለኛል። እነሱ ለማበረታታት ነው ቲክቶክ ላይ የምገባው። ያው እነሱ ለማስደሰት ነው። አንተ መስማት የተሳነህ ሆነ ቲክቶክ ላይ ምንም አይነት ስለ አንተ ነገር ሳይወራ ሲቀር፣ በቃ አንተ የምትፈልገው ነገር ስታጣ፣ ያው እነሱ ቀልድ ብቻ ነው የሚያዩት። ቢያንስ ስለ social media ው ማህበረሰቡ ላይ ያለውን አሁን ዘፈን ማወቅ በጣም ነው ደስ የሚላቸው። የኔን ራሱ ቪዲዮ ከጎን አድርገው ሲሰሩ እኔ በጣም ነው ደስ የሚለኝ። እንጃ ደስ ይለኛል መስማት የተሳናቸው።
ዳጊ ሃይማኖቷ ላይ ምን አይነት አስተሳሰብና አሁን አያያዝ ነው ያላት? እንደ ወጣቱ ነው ወይስ ደግሞ ጠንከር ያለች ናት?
ያው ሃይማኖቴ ላይ በደንብ ጠንከር ያልኩኝ ነኝ። ለመስማት የተሳናቸውም አስተርጓሚ ነኝ። ለቤተክርስቲያን ሰዋሰው ቅዱስ ጳውሎስ አስተርጓሚ ነኝ። ያው እኔ እንጃ ፈጣሪ ለእኔ ያዘጋጀልኝ ነገር ይመስለኛል። በጣም በጣም የምፈልገው ጥምቀት መሰለፍ ነበር በህይወቴ ማለት ነው። አረሳውም። በራችን ላይ አቡዬ አለ፣ ሰዋሰው ምልህ እሱ ነው። እና ቁጭ ብዬ ለምኜዋለሁ ፈጣሪ ጥምቀት አሰልፈኝ ብዬ።
አሰልፈኝ ማለት?
አሰልፈኝ ማለት ከእነሱ ጋር አብሮ ታቦት መሸኘት ማለት ነው። ከመስማት የተሳናቸው ጋር አይደለም። አዎ፣ ግን አንዳንድ ጊዜ ያንተ የሆነ መንገድ የለም እና በምልክት ቋንቋ ተሰልፌያለሁ እና በጣም ነው ደስ ያለኝ።
Okay፣ ጥምቀት ላይ በምልክት ቋንቋም
ጥምቀት ይሰለፋሉ፣ ሶስቱንም ቀን ይሰለፋሉ። እና ለእኔ እንጃ መንገድ ያዘጋጅልኝ ፈጣሪ መስማት የተሳናቸውንም እየረዳ ያው የአንተንም ደስታ በጣም ታየዋለህ። እኔ እንጃ በምልክት ቋንቋ ላይ መስማት የተሳናቸውን በምንም በኩል እኔ እርጅ ብባል በፈለግኩት ነገር እረዳቸዋለሁ። ምክንያቱም ቶሎ ተቀባይነት አላቸው። ቶሎ ጓደኛ ገና እንዲህ ጠርቻቸው ታክሲ ውስጥ ለማናገር ስትሞክር እኔ እንጃ በምልክት ቋንቋ ከቻልኩኝ በጣም ነው በቃ እንዴት ደስ ብሏቸው በቃ ዘና ብሎ ነው የሚያወራት የሚችሉት። ግን አንዳንዶቹ ሰዎች ደግሞ ወደዛ ወቅ ይፈሩና እንትን ይላሉ፣ ዞር ብሎ ይቀመጣሉ። ይሄ ደግሞ ይከብዳል። ይህንን ደግሞ መቀየር አለብኝ ብዬ አስባለሁኝ እኔ።
ስለዚህ አሁን ጥምቀት በምልክት ቋንቋ ትዘምሪያለሽ ማለት ነው?
አዎ በደንብ።
አዎ፣ ለየት ያለ ነው ይሄኛውን። እኔም አሁን ለምሳሌ አላቅም ነበር በምልክት ቋንቋ እንደሚዘመር እና መልካም።
አዎ።
ስለዚህ አሁን በምልክት ቋንቋ አንቺ ምን አይነት ደረጃ ላይ ደርሳለሁ ብለሽ ታስቢያለሽ? ወይስ ምን አይነት ሰዎችን እቀርጻለሁ ብለሽ ታስቢያለሽ?
ለመስማት የተሳናቸው ብዙ እኛ አሁን እየፈለግን ማውራት የምንችለው የፈለግነውን ነገር ወጥተን ማድረግ እንችላለን። ለመዝናናት ሲኒማ ቤት ገብተን እናያለን፣ ኮንሰርት እናያለን፣ በቃ ለመጎብኘት እንሄዳለን። እኛ ግን ለመስማት የተሳናቸው ምንም እየተሰራ አይደለም። እኔ ግን አንደኛ ሲኒማ ላይ ማስተርጎም እፈልጋለሁ። ኮንሰርት በጣም ይወዱታል ሮፍናንን። የሮፍናንን ኮንሰርት በምልክት ቋንቋ እኔ እንጃ ሮፍናንን አናግሬም ቢሆን በ sign language በደንብ ነው የምልላቸው።
ሮፍናን የሚወዱበት የተለየ ምናልባት ከመሬት ከእግራቸው ጋር Sense ሊኖር የሚችለው።
በደንብ። እኔ እንጃ ሲታይ ራሱ አይወደድም እና በጣም ነው የሚወዱት እና ኮንሰርት በጣም ነው የሚፈልጉት። ያው እኛ የምንፈልገው ወጣቶች የለም ይህን ነገሮች እነሱ ያጡ ናቸው። ስለዛ እነሱ ላይ ደግሞ መገኘት አለብኝ ብዬ አስባለሁ። ይሄ ዜናው ምናምን ነገር እሱን እሱ አያስፈልጋቸውም። ምክንያቱም አሁን ምንድን ነው የሚያስፈልገው? ጥሩ ነገር፣ ጥሩ ጭንቅላት እኮ ጥሩ ነገር ስታይ ነው አይደለ? ጥሩ ነገር የምታስበው። መስማት የተሳናቸውም ግን እንደዚህ ቁጭ ብለው ቤታቸው ከሚቀመጡ የሆነ አሪፍ አሪፍ የሆነ ነገር ቢያንስ እንኳን የሆነ ካፌ ራሱ የራሳቸው አይነት ቢከፈትላቸው እኔ እንጃ በጣም ነው ደስ የሚላቸው። ያው ፈጣሪ ብሎልኝ አሪፍ ካፌ ከፍትላቸዋለሁ ብዬ አስባለሁ።
አዎ፣ እንደዚህ አይነት event ኦች ላይ መንቀሳቀስ ትችላለሽ ብዬ አስባለሁ።
Event ምናምን ላይ በደንብ።
መልካም። ቆሎ እየበላሽ፣ ቆሎ time ላይ ያለ ነው። ውሃ እየጠጣሽ፣ ቆሎ ላይ ብዙም አይደለሽ፣ ውሃ እየጠጣሽ። ስለዚህ ሮፍናንን ያደንቁታል ማለት ነው ብዙ መስማት የተሳናቸው ሰዎች።
አዎ፣ ብዙ መስማት የተሳናቸው የሮፍናንን ዘፈን በጣም ነው የሚወዱት። ማንኛውም አይነት ኮንሰርት ከሆነ ከመስማት የተሳናቸው ጋራ ያው ቢጋብዙን እኔ ለመስማት የተሳናቸው የሆነ ላቤን ጠብ አድርጌም ቢሆን በ sign language ኮንሰርቱን እንዲቀላቀሉም አደርጋለሁኝ። እና ደግሞ ሌላው የሮፍናን ኮንሰርት ጊዜ እሱ ባዘጋጀ ቁጥር DM ላርገውና ለመስማት አዎ።
ሮፍናን አውርተሽው ታውቂያለሽ?
ቪዲዮ ሰርቻለሁኝ።
ማበረታቻ ሰጥቶሻል? በሮፍናን ሙዚቃ።
በሮፍናን ማለት ነው። እና ጽፎልኛል ኢንስታግራም ላይ እና በጣም በርቺ፣ በጣም ነው ያበረታታኝ። እኔ እንጃ ከምልህ በላይ። እና አሁን ምንድን ነው DM አረግለትና ለመስማት የተሳናቸው አሁን ኮንሰርት አዎ።
አሁን በሮፍናን ኮንሰርቶች ላይ እናንተ በሮፍናን ኮንሰርቶች ላይ ለምልክት ቋንቋ የተዘጋጀ ለብቻ አድርጋችሁ መስራት ትፈልጊያለሽ?
አዎ።
ስለዚህ ያው ሮፍናን ያየዋል ይሄን እርግጠኛ ነኝ።
አዎ፣ ቢያየው እና DM ቢያደርገኝ በጣም ደስ ይለኛል።
ስለዚህ ከሮፍናን ጋር ንገሪው እስኪ ምን አይነት ስራዎችን መስራት እንደምትችል። ሮፍናን ወጣቶችን አይታማም አይደል? ወጣቶች ላይ እንደምናየው ከሆነ ስለዚህ ምን መስራት ትፈልጊያለሽ ከሮፍናን?
በደንብ ያበረታታል። በደንብ ያበረታታል። ኮንሰርት ሲያዘጋጅ ያው ለመስማት የተሳናቸው በ sign language ያው ያንተን ዘፈን ምንድን ነው የሚባለው በዳንስም ሆነ መስማት የተሳናቸው አሉ እና ያው ቢቀላቀሉና አንድ ብትሞክራቸውና ቢያዩት በጣም ደስ ይለኛል እና DM አረግልሃለሁ።
ስለዚህ ያው ቀጣይ ሮፍናን ኮንሰርት ላይ እናየዋለን እርግጠኛ ነኝ።
እስኪ ጠብቁን ፈጣሪ ካለ።
የምልክት ቋንቋ በምልክት ቋንቋ የመጀመሪያው ኮንሰርት ሊሆን ይችላል።
አዎ። አዎ፣ የመጀመሪያው ኮንሰርት እንጂ ያው በዳግም ይሆናል ማለት ነው።
አልተለመደም በሮፍናን ላይ።
አዎ።
ሌላ ሙዚቀኛም እንዲቀድመው አትፈልጊም? እሱ?
አዎ፣ ሮፍናን ይሻለኛል መጀመሪያ።
መልካም፣ እናየዋለን ብዬ አስባለሁ። ብዙ ነገሮች መጥተዋል እኮ አሁን ኮንሰርቶች ላይም በፊት ያልነበሩ አሁን ብዙ ነገሮች አዳዲስ ነገሮች እየመጡ ነው እና ይሄ ደግሞ እንዳልሽው ደግሞ የምልክት ቋንቋ በዚህ ልክ የሚናገሩ ሰዎች ከፈለጉ ሙዚቃዎችን ሰዎች አርቲስቶች በሙዚቃ ኮንሰርቶቻቸው እናንተን በመጋበዝ ሁሉንም የማህበረሰብ አካል አካታች ማድረግ ይችላሉ ማለት ነው።
አዎ፣ በደንብ።
መልካም። እስቲ ምርጫዎቻችን ላይ እንምጣና ምርጫዎቻችን ማብራሪያ አያስፈልጋቸውም። ከሙዚቀኞች ይኖራሉ፣ እንዲሁም ሀሳቦች ይኖራሉ። ከነሱ ሀሳቦች ዳጊ አንዱን ነው የምትመርጪው አንቺ።
እሺ።
ሙዚቃ ላይ እንዴት ነሽ?
ምንም አለ ያው እንደ ዘመኑ ነኝ።
እንደ ዘመኑ ነሽ፣ በደንብ ትሰሚያለሽ። የትኞቹ የሙዚቃ ጊዜዎች? 70ዎቹ፣ 90ዎቹ፣ 2000ዎቹ?
ብቻ አብዱ ኪያር።
90ዎቹ። መልካም፣ ሙዚቃ ላይ እንመጣለን። ሁለት ሰዎች ፊት ለፊት መጡ እና ሁለቱም ተመሳሳይ ነገር ይዘዋል ላንቺ። አንደኛው መስማት የተሳነው ነው፣ አንደኛው ደግሞ መስማት ያልተሳነው ነው። ሁለቱም እኩል ነገር ነው የያዙት። ማንን ትመርጫለሽ?
እኩል ነገር ከሆነ አበባ መስማት የተሳነው አበባ ከያዘ እሱ ጋር ይሄዳል።
እኩል ነገር ነው የያዙት ሁለቱም አንድ አይነት ነገር ነው ያላቸው። የሚለያዩት አንደኛው መስማት የተሳነው ነው፣ አንደኛው ደግሞ
ልታጣላኝ ነው ከመስማት የተሳናቸው ጋር። ወይኔ ምክንያት።
አንዱን ምረጭ።
ያው መስማት የተሳናቸው ይሻለኛል።
እርግጠኛ ነሽ?
አዎ። ምንድን ነው ግን የያዙት?
አይ እሱን የያዙትን አናውቀውም፣ ግን እርግጠኛ ነሽ ወይስ መስማት የተሳናቸው እያደላሽ ነው ወይስ ያ ነው ምርጫሽ?
አይ ምርጫ አይደለም፣ ያው መስማት የተሳናቸው ማለት ነው። አሁን ላይ አዎ።
ስለዚህ አሁን የቱን መረጥሽ?
የቱ ይሻለኛል?
ማብራሪያ አልፈልግም ብዬሻለሁ።
እሺ፣ መስማት የተሳናቸው።
መስማት የተሳናቸው። ወደ ሙዚቃ እንምጣ። ወደ ሙዚቃ እንምጣና የሮፍናን ሙዚቃዎች ለአንቺ ምን አይነት ስሜት አላቸው?
አሁን ላይ እንጃ በጣም ነው ደስ የሚለኝ። የአሁኖቹም ትውልድ ቢሆን ያው ማህበረሰቡን የሚያበረታታ ሰው ስለሆነ በጣም ደስ ይለኛል። ያው እኛ ሰፈር መጥቶ ግን አለማግኘቴ በጣም ነው።
መጥቶ ነበር?
መጥቶ ነበር እና በጣም ነው እኔ እንጃ የዛ ቀን እንትን ያልኩበት የተጸጸትኩበት ገብቼ ባዋራሁት ያልኩበት። ያው ብገባ ያቀኛል፣ በደንብ ያቀኛል፣ ግን አላገኘሁትም ነበር። ያው ፍርሃት አለ አይደል የሆነ አንድ ለማግኘት ስትል ከዛ ሮፍናን ብያለሁ።
በዚህ ልክ እየፈራሽ የምታደንቂው ሰው ነው ማለት ነው። መልካም፣ ጥሩ ቆይታ እየሰጠሽን ነው ዳጊ። ከምልክት ቋንቋ ተናጋሪዎች ጋር በተገናኘ ወይም መስማት የተሳናቸው በእነሱስ ምን አይነት ምክርና አስተያየት አለሽ?
ለመስማት የተሳናቸው ማስተላለፍ የምፈልገው ነገር ምንም ነገር መስራት ይችላሉ። ያው እነሱ አንድ ተጽዕኖ ያደረገባቸው አስተርጓሚ በማጣታቸው ብቻ ነው እና ደግሞ እሱን ደግሞ መቅረፍ የምንችለው እኛው ማህበረሰቡ ነን እንጂ መስማት የተሳናቸው ላይ እኔ እንጃ ምንም ያላዩ ስለሆነ አልፈርድም። እኛው ላይ ነው ጥፋቱ ያለው። ስለዛ አስተርጓሚ በጣም ስለሚያስፈልገን መማር የምትፈልጉት ከዚህ በፊትም ጠይቃችሁኛል። መማር የሚፈልግ አዲስ አበባ ዩኒቨርሲቲ አለ፣ ይሰጣል። ኮርሱ እስከ ዲግሪ ድረስ አለ፣ መማር ይችላሉ ማለት ነው።
እስከ ዲግሪ ድረስ በዚህ በ curriculum ደረጃ ይሰጣል ማለት ተቀርጾ
ይሰጣል በደንብ አዎ።
አሁን ብዙ የሚማሩ ሰዎች አሉ የምልክት ቋንቋን?
አዎ አሉ። አሁን እኔም ኮርሱን እየወሰድኩ ነው።
ለመስማት የተሳናቸው ባህሪያቸውንም በደንብ ማወቅ ይጠበቅብሃል። ቀላል አይደሉም። ያው ተንኮለኛም እንደሆኑ ጸባያቸው አያዝም። በጣም በጣም ብዙ ሰው ይፈራቸዋል። ተንኮለኛ ናቸው። የምር ግን ተንኮለኛ ናቸው። ያው መዝናናት ስለሚፈልጉ የሆነ ራሳቸውን ለማስደሰት ስለሆነ በዛ ሰው የሆነ ነገር ነገር ይፈልጋሉ። ያው የተጣሉት ሰው ከሆነ ደግሞ ጭራሽ አይምሩም፣ እንደኔ ማለት ነው።
ብዙ ጊዜ የሚታዩት ተገለው ነው ከሰው። እኔ አንድ የተወሰኑ ቦታዎች ላይ ሲያጋጥሙኝ የመገለል ነገር አለ የሚታይ እና እነሱንም የማቅረብም አንቺም ለማቅረብ አይመቹም። ቅድም እንዳልሽው ሰዎች ይሸሿቸዋል ብቻ ሳይሆን እነሱም ለመቅረብ ብዙ ጊዜ አይመቹም፣ በተለይ ወጣቶቹ። እና ከምን ከምን የተነሳ ነው ይሄ?
ይሄ ከማህበረሰቡ ማግለል ነው። አሁን ለምሳሌ ሰፈር ብትሄድ ራሱ መስማት የተሳናቸውን ያው አንድ sign language የስድብ ካወቁ በዚህ ነው የሚሰድቧቸው፣ ድንጋይም ይወረውራሉ። ይሄ የታወቀ ነው። መስማት የተሳናቸው እና የሆነ የመገለል አይነት ስሜት ስላላቸው አሁን አንተ ስትናደድ በቃ የሆነ ሰው ማናገር የለብኝም ብለህ ቁጭ ካልክ በቃ የሚተነኩሏቸው ነገር አለ። መናገር አውጥተው መናገር ስለማይችሉ በጣም ነው የሚናደዱት። የሆነ ሊፈነክቱም ይችላሉ። በጣም ማርያምን በጣም ቶሎ ይናደዳሉ።
Aggressive ናቸው።
ቤት ገብተው ራሱ በጣም ነው የሚጸጸቱት። በጣም ተንኮለኛ የተባሉት ለዛ ነው። በቃ የሆነ ነገር አንተ ብትሰራቸው እኔ አልረሳውም። የመሽ መሰለ እንዲህ ከጓደኛዬ ጋር ቁጭ ብለን አስተርጓሚ ናት እሷ እና የሆነ እያወራን ነው እና ዞር ብዬ አየዋትና ብቻ እያወራን ነው፣ እኔ ትኩረት አልሰጠዋትም። በቃ ስለ እሷ የምናወራ ነው የሚመስላቸው መስማት የተሳናቸው። በቃ የሆነ ነገር ከተወራ ወይ ስለ እነሱ ነው የሚወራው ወይ ደግሞ ያንን ወሬ መጠየቅ አለባቸው መስማት የተሳናቸው። እኔ አብረውኝ ከሄዱ መስማት የተሳናቸው እያወራው ከሄድኩኝ እንዲህ ገፍተውኝ ንገሪ ንገሪ ወይ በምልክት ቋንቋ እጅሽን አንቀሳቅሺ ነው የሚሉኝ እና በቃ ይፈልጋሉ፣ ማወቅ የሚፈልጉት አለ፣ አዲስ መረጃ ነገር ማወቅ ስለሚፈልጉ ያው ያንን ደግሞ ማህበረሰቡ እየደበቃቸው ነው ያለው። ስለ ሀገር ጉዳይ ማወቅ ይፈልጋሉ። ስለ መዝናናት የሚፈልጉት ነገር አለ። ብዙ አይነት መስማት የተሳናቸው እየተጋለሉ ነው ያሉት። ስለዛ እሱን መቅረፍ ያለብን እኛ ላይ ነው እና
የልጅቷ ላይ ከዛ ልጅቷ ምን አደረገች?
ልጅቷማ በቃ ልገለኝ ነበር፣ አረሰውም። ከዛ በኋላ መጣችና እኔ ጋራ በቃ ሰደበችኝ። እኔ አላውቀውም ብቻ ደነገጥኩኝ። ከዛ መጥቼ ራሱ ለመስማት የተሳነው ጓደኛዋ ባብራራላት በቃ ተንኮለኛ ናት ተያት ተያት አለኝ። ባብራራት ይቅርታ ምናምን ምናምን ብላት አልሰማለች። እኔ እንጃ የዛ ጊዜ የፈራሁት በቃ መስማት የተሳናቸው እንዴት አስቀይምሻለሁ እኔ ይቅርታ እኔ እንደዚህ አውርተን ነው ምናምን ምናምን ብዬ ምንም ልትረዳኝ አልቻለችም። እና አንዳንድ ጊዜ ተጽዕኖ ይፈጥርባቸዋል። በቃ ምንም ነገር ካዩ ውሳኔ ነው የሚወስኑት።
የተለየ አንቺ ያጋጠመሽ ታሪክ አለ? የተለየ ሰዎች ላይ የደረሰ በመስማት የተሳናቸው?
ያው ቤት ውስጥ ይቀመጣሉ። ይሄ የታወቀ ነው።
ቤት ውስጥ ምን ይላሉ?
ይቀመጣሉ ተደብቀው ማለት ነው። በቃ ያ ልጅ ተወለደ አይደለ? በቃ መስማት የተሳነው ከሆነ ቤት ውስጥ ይቀመጣል። ይሄ አሁን የቤተሰባችን ምንድን ነው የሚባለው የሆነ ጥፋት ነገር አለ አይደለ? ፈጣሪ እኛን ሊቀጣን ነው ተብሎ ነው መስማት የተሳናቸው በቃ ከተወለደ እንደሱ ነው የሚባለው። በቃ አንዳንድ ጊዜ ህመም ነው ወይ ደግሞ ፈጣሪ አላለውም እንጂ ይሄን ያህል የሚያማርር ነገር የለም። በቃ አንድ ልጅ ከተወለደ መስማት የተሳነው ከሆነ ትምህርት ቤት መግባት አለበት። አይማሩም። Still ራሱ አንዳንዶቹ ምልክት ቋንቋ አያውቁም። መስማት የተሳናቸው ሆኖ ምልክት ቋንቋ ማይችል ብዙ ሰው አጋጥሞኛል። በጣም አሁን በምንሰራበት ቦታ ላይም ራሱ መስማት የተሳናቸው የአፍ እንቅስቃሴ በጣም ያነባሉ። የአፍ እንቅስቃሴ ያሉ ከዛ ደግሞ በተግባር የፊትህን እንቅስቃሴ ወይ ምልክት እያሳዩ ታክሲ ራሱ ሊይዙ ከፈለጉ ወይ እስክሪብቶ ይዛሉ ወይ እጃቸው ላይ።
አዎ፣ የታክሲ አያያዝ አሁን አይነቶች አሉ፣ ብዙ ሰው የሚጠይቋቸው። አሁን ለምሳሌ ከሩቅ ለምሳሌ ያው በምንም ላትሰማሚ ትችያለሽ። ከሩቅ አሁን ላየሽው ያው ግዴታ የመድረስ ነገር ነው። የታክሲ ለምሳሌ አለ፣ ታክሲ ላይ አለ። ሜኑ ደግሞ የሌለባቸው ሆቴሎችና ሬስቶራንቶች ሊኖሩ ይችላሉ። ከእንደዚህ አይነቶች ጋር ምን አይነት ዘዴዎችን ይጠቀማሉ?
ለመስማት የተሳናቸው እጃቸውን ነው የሚጽፉት በብዛት። ይሄኛው እጃቸውን እንደዚህ ከፍተህ ብታየው ወደ እጃ የተፋፋቀ ነው እንዳለ በእንጨት አንስተው ነው የሚጽፉት። አሁን መርካቶ ምናምን ቢፈልጉ ጽፈው ነው የሚያሳዩት ታክሲቱ ጋር እንዳለ። ግን የውስጣቸውን አውጥተው ደግሞ መናገር አይችሉም። እዚህ ቦታ ነው የሚሄደው ብለው አይናገሩም። ስለዛ መስማት የተሳናቸው ብዙ አይነት መንገዶቹ ላይ እድል አያገኙም። ይሄ ነው ቤት የሚያስቀምጣቸው ነገር።
አዎ፣ እያንዳንዷን እቺ detail ኧን ለማግኘት ይቸገራል እና
ይቸገራሉ። ቢያንስ አሁን ማህበረሰቡ አንዳንድ ቋንቋ ቢችልና ለመስማት የተሳናቸው ጥሩ ተጽዕኖ የሚፈጥርበት ነገር አለ ብዬ አስባለሁ።
አሁን ስንት መስማት የተሳናቸው ሰዎች አሉ ተብሎ ይታሰባል? አሁን ከተማ ውስጥ በኢትዮጵያ ውስጥ ብዙ ናቸው?
አዎ ብዙ ናቸው። ሚሊዮን አይደርስም፣ አንድ ምናምን ይደርሳል ብዬ አስባለሁ። ብዙ አሉ፣ በጣም ያልተቆጠሩም አሉ። ያው እንደነገርኩ ቤት ውስጥ የሚቀመጡ አሉ። አሁን ደግሞ ይፋ የወጡት ደግሞ አሉ። እኔ እንጃ መስማት የተሳናቸው ብዙ እድል ስላላገኙ የሆነ አይታወቁም በብዛት እንጂ በጣም ብዙ መስማት የተሳናቶች አሉ።
መልካም ዳጊ፣ ጥሩ ቆይታ ሰጥተሽናል። የመጨረሻ ነው የምትያቸውን ለማህበረሰቡም ለመስማት የተሳናቸው የምታስተላልፊው መልእክት ማስተላለፍ ትችላለሽ።
ለመስማት የተሳናቸው ብዙ እድል አለ። ብዙ እድሉን ደግሞ ማምጣት የምንችለው እኛ ማህበረሰቡ ማውራት የምንችለው፣ ማህበረሰቡ ስል መስማት የተሳናቸው ሳይሆኑ እኛው ማውራት የምንችለው ለመስማት የተሳናቸው ጥሩ ተጽዕኖ ጥሩ ነገር ማድረግ እንችላለን። ስለዛ ማህበረሰቡ ላይ ነው መስራት ያለብን እና ምልክት ቋንቋ እናንተ እንደምትሉት በጣም ከባድ የሚባል ነገር ቋንቋ አይደለም። በጣም ቀላል የሆነና ቶሎ መግባባት የምንችለው ነገር ነው። የሆነ ምልክት እያሳየን የሆነ በእጃችን በአፍ አናወራ፣ ስለዛ በእጃችን ነው የምንገልጸው። ቀላል ነው ብዬ አስባለሁ። የሆነ ስራ ልሰራ ስትል የሆነ መልፋትን ፊትህን ምናምን እያሳየ ነውና ቀላል ነው ብዬ ነው የማስበው። ስለዛ ማህበረሰቡ sign language ቢለምድ ቢያንስ በትንሹ መጽሐፎቹ ሞልቷል በየቦታው። ስለዛ እሱን ይዘው መማር ይችላሉ ብዬ አስባለሁ።
መልካም። አሁን ሸማ ቲቪ እንዴት ናት?
ሸማ ከዛ ቲቪ።
እስቲ አንዴ ልገመት።
እንደዚህ ሸ እንዲህ ነው።
ሸ እንደዚህ ነው።
ያው ሸማ።
ሸማ እንደዚህ።
ማማ። እጅ ገና እንዴ ቀለል አድርገው አንዴ ፈታ ብለን።
አይ በአንዴ አልችልም። ገና ቀጣይ ላይ በሱ ነው የምሰራው።
ሸማ ከዛ ቲቪ።
ከዛ ቲቪ። ሸማ ቲቪን subscribe እንዲያደርጉ ተመልካቾቻችን።
እሺ፣ ሸማ ቲቪ like እያደረጋችሁ
አብራችሁ ነው። እናመሰግናለን። ሸማ ቲቪ ላይ ያለ ነው። ሸማ ቲቪ ዩቲዩብ channel ን subscribe ያደረጋችሁ አብራችሁን ቆዩ። መልካም ዳጊ፣ የመጨረሻ ላይ ማጠቃለያ ቀረ የምትይው ሀሳቦች ካሉ በሱ እንዝጋ።
እሺ፣ ማንኛውም ሰው መስማት የተሳናቸውን ለማገዝ ይሁን ለመርዳት ወይም ደግሞ ይሄ idea አለኝ መስማት የተሳናቸውን ለማገዝ ብለው የሚያስቡ ሰዎች እኔ DM ማድረግ ይችላሉ። አዳዲስ ነገሮችም እየመጡ ነው። አሁን በዚህ social media ላይ ብዙ ሜካፖች አለ አይደለ? ቲክቶክ ላይ ሴቶቹ አሁን 12 ተፈትነው ቤት ከሚቀመጡ ያው ሜካፕ እየተማሩ ነው። ስለዛ መስማት የተሳናቸው ሴቶቹም ወንዶችም ሆነው በ sign language makeup መማር ይችላሉ። ይሄ አዲስ የመጣ ነው።
በምልክት ቋንቋ ሜካፕ መማር።
በምልክት ቋንቋ አዎ፣ Brush by Betty ነው የሚባለው። እና መስማት የተሳናቸው ሴቶችም ሆኖ ወንዶቹ አሁን ወቅታዊ የሆነ ጉዳይ ለምሳሌ ቲክቶክ ላይ አሁን ጥፍር፣ eyelash በደንብ ይማራሉ።
አሁን ብዙ ሰዎች የተማሩት
ስለዛ ለእነሱም እድል የሚያዘጋጅ እንደዚህ አይነት company ዎች ምናምን አሉ። እንደዚህ አይነት company ዎች ደግሞ ለማዘጋጀት ማንኛውም ነገር እኔ በመስማት የተሳናቸው ለመርዳት ዝግጁ ነኝ። አሁን ለምሳሌ እኛ አሁን ማውራት የምንችለው ብዙ አይነት የምንፈልገው ፍላጎቶች አሉ። ለመስማት የተሳናቸውም ይሄንን ያክል አግዛለሁ፣ unique ሆኜ መስማት የተሳናቸው ለመርዳት እችላለሁ የሚል ሰው እኔ DM ማድረግ ይችላል ማለት ነው።
አንቺ ማናገር ይችላል። በምን ያናግሩሽ? በምን የቲክቶክ የኢንስታግራም account ኦችን በዛው ንገሪያቸው።
ዳጊ ገላ ነው የሚታወቀው የኔ ስም፣ ያው ዳጊ ገላ በሚለው ማለት ነው። ዳጊ AA 4 A ያለው ማለት ነው።
የመሽኮርመም እንትኖቹ ከምልክት ቋንቋ ጋር አይገናኙም አይደል? አሁን ዳጊ ገላ ስትይ ከሰዎች በትክክል አልሰሙሽም፣ DM ስትይም አልሰሙሽም እና ተንትነሽ ንገሪያቸው። DM ማለት ያው inbox ማድረግ ነው በእንትን ቋንቋ እና ግን ሰዎች የማይረዱትን ማህበረሰቦች ስላሉ ነው። በምን በምን አንቺ ብዙ ጊዜ ትገኛለሽ?
በቲክቶክ እና በኢንስታግራም ይገኛለሁኝ።
ሁለቱም ተመሳሳይ ስም?
ሁለቱም ተመሳሳይ ስም ነው ያለው።
ዳጊ ገላ በሚለው ስም ማለት ነው።
ዳጊ ገላ ማለት
ስለዚህ inbox አድርጉላት። ከዛ በኋላ አንቺ ያው አሁን እንዳልሽው ማገዝ የሚፈልጉትንም የማገናኘት ስራዎችን ትሰሪያለሽ ማለት ነው።
ለመስማት የተሳናቸው በደንብ።
መልካም መልካም ቆይታ ነበርን። ሸማ ቲቪ ዩቲዩብ ቻናል ላይ ነበራችሁ። በቆሎ ታይም መሰናዶ በሌሎች እንግዶች ዳግም እንገናኛለን። ሸማ ቲቪን subscribe እያደረጋችሁ ጠብቁ።